ያለመፈለግ ስሜት ስለሚሰማሽ ያ ስሜት ነው። አሁን አንቺ ወንድ ልጅ እንደዚህ ነው ዝቅ አድርጎ የሚያይሽ እንጂ እኮ መጀመሪያ ቡና ቤት እንኳን አግኝቶ ወዶሽ ፈልጎሽ ነው የጠየቀሽ ያገባሽ።
በስርዓት።
አይመጣም ከነ ልጅሽ። ጥሩ ስራ ስለሚሰራ ወደዚህ ሲመደብ ይዞሽ አይመጣም ባይፈልግሽ ሰውየው።
አቡዬ፣ በስርዓት እኮ ነው እየኖርን የነበረው። በስርዓት ማለት በጣም በቃ እኔ ልነግርሽ ስለሱ ሳወራ እንባዬ ነው የሚመጣው። ለቤተሰቦች እንኳን ስነግራቸው ክፉን አልፈልግም። አሁን ግን እኔ እንጃ ስማ ሁሌ ከሱ ጋር በጣም እስከ ዛሬ ያሳለፍኳቸው እንደውም ደግ ጥሩ ማለት ደግ ነው ብዬ አለፍኩኝ። በቃ ጥሩ ነው ለካ የሆነ ሰዎች ታውቂያለሽ፣ ከሌላ ሴት ጋር ሲሄድ ከማያውቁት ከእህቴ ጋር እንደዛ ከሚጠይቃት ከሌላ ሰው ጋር ሲያደርግ ወይ ጥሩ ነው ነው የምለው። ባሌ ማገጠብኝ ስትለኝ ወይ ውጭ ከሆነስ ጥሩ ነው። በቃ አይምሮ እንደዛ ነው እንትን ያልኩት።
ነው ምን መሰለሽ፣ ባልሽ ሴሰኛ ነው፣ ልክስክስ ነው። ይህንን መጀመሪያ አንቺ አምነሽ መቀበል አለብሽ። ልክስክስ ነው። ከእህትሽ ጋር የሞከረ ሰው ነው። ልክስክስ ነው። ይሄ ሴሰኝነት አሉ ብዙ እንደዚህ አይነት ሰዎች ልክስክስ፣ የሚስታቸውን እህት ራሱ ቤት ውስጥ የማይምሩ፣ ትንሽ ሚስቷን ከገጠር ምናምን ለቤት ውስጥ እንድታግዛት እየተማረች ምናምን ባመጣችበት የሚያስረግዙ ምናምን። ይሄ አመል አመል ነው፣ አይለቅም። እነሱ አመሉ አምኜ ተቀብዬ በሰላም እኖራለሁ ካልሽ ያንቺ ምርጫ ነው ከመጀመሪያው። ግን አሁን ነገሩን ያባባሰው ያንቺ ባህሪ ነው።
እንዴ?
ካልሽ እንዴት ካልሽ አንቺ ትልቅ ያለመፈለግ ስሜት አለብሽ። ምክንያቱም ቤተሰቦቼ አይወዱኝም ብለሽ ታስቢያለሽ። ምክንያቱም በ9 ዓመትሽ ወደ አዲስ አበባ ዘመድ ቤት ስለላኩሽ፣ why? Because ችግራቸውን ለመቅረፍ። Mute ብታደርጊ ውዴ።
እሺ፣ ይቅርታ።
ምንም ችግር የለም። ይቅርታ አትበይኝ እናቴ። Mute ብቻ አድርጊ የልጅሽ ድምፅ እንድታዳምጪ ማለት ነው። እና ከመጀመሪያው በጣም ከልቤን የሰማሁሽ፣ even የልጆቼን homework ሄጄ መስጠት እየፈለኩ ግን ስሄድ አንዲት ቃል እንኳን እንዳታመልጠኝ ብዬ ቁጭ ብዬ ነው ከልቤ የሰማሁሽ። እና በጣም በጣም ታሪክሽ በጣም ልቤን ነክቶታል። ያለመፈለግ ስሜት ይሰማሻል because ብለሽዋል አንቺ ራስሽ፣ እኔ ለእናቴ ምንም አይነት ፍቅር የለኝም እና ልጄም የእናት ፍቅር ሳይኖረው ልጄ ሲያድግ ለእኔ ምንም አይነት ስሜት ሳይኖረው እንዲያድግ ስለማልፈልግ ነው እዚህ ትዳር ላይ መስዋዕትን እየከፈልኩ ያለሁት ብለሻል። እና በ9 ዓመትሽ ቤተሰቦችሽ ወደ አዲስ አበባ አንቺን ዘመድ ጋር ያው ቀነሱኝ፣ እኔን ብዙ ስለሆንንም የምንበላውም ስለሌለን እኔን ለመቀነስ ዘመድ ጋር ላኩኝ አልሽ። ዘመድ ጋር ሄደሽ ደግሞ እንደ ሰራተኛ ነበር ሲጠቀሙብሽ የነበሩት እስከ 13 ዓመትሽ ድረስ። በ13 ዓመትሽ ሰው ቤት ተቀጠርሽ። ለ4 ዓመት ያህል እስከ 17 ዓመትሽ ሰው ቤት ስትሰሪ ተደፈርሽ፣ ብዙ ነገር መከራ አየሽ። ከዛ በ17 ዓመትሽ አረብ ሀገር መጣሽ። አረብ ሀገርም እንደዚሁ መከራ፣ ኮንትራት ቤት ሳይስማማሽ ጠፍተሽ ጠፍተሽ ደግሞ በገዛ ዜጋሽ ተደፍረሽ ይሄ ሁሉ ስቃይ አይተሽ በመጨረሻ ኢትዮጵያ እንደገባሽ አግብተሽ ደግሞ በ20 ቀንሽ ትዳርሽ ፈረሰ። Why? Because የ3 ዓመት የሶስት ልጆች አባትና ባለትዳር አግብተሽ በቃ ህይወትሽ እስከ መከራ በመከራ መከራ by the way መከራ ይከተላል። አንዴ የሆነን ሀዘን ምርር አድርገን ከያዝነው ህይወታችን እንዳለ የመረረ ነው። ህይወታችን እንዳለ መከራ በመከራ ነው የሚሆነው። መከራው ሲያልቅ ሌላ መከራ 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 ይሆናል። እና ከዛ ነው ከዛ ትዳር ወጥተሽ በቃ ብርሽን ያኛውን ባልሽ ስለበላሽ የቡና ቤት ስራ ውስጥ ሳትፈልጊ ማትፈልጊ ህይወት ውስጥ ገባሽ። ይሄኛውን ባልሽን አገኘሽ። ሲጀምር መጀመሪያ ይቅርታ አድርጊልኝ ሴሰኛ ስለሆነ ነው ቡና ቤት የሄደው። ከዛ ቡና ቤት ውስጥ አንቺን አገኘሽ፣ ወደደሽ፣ እግዜር ይስጠው፣ አገባሽ፣ አስወለደሽ። አሁን ደግሞ ተመልሶ ወደ ሴሰኝነቱ ሄደ። እህትሽንም አልማረም። ይሄ ምንድነው? አመል ነው። እሱ አመል አለበት። አንቺ ግን ቆፍጣና ብትሆኚ ኖሮ፣ አንቺ ያለመፈለግ ስሜት የማይሰማሽ ቢሆን ኖሮ፣ የበታችነት ስሜት የማይሰማሽ ቢሆን ኖሮ maybe ይሄ ሰውዬ የሆነ ሃይማኖታዊ ነገር ምንም ምንም ጸበልም ምንም ወስደሽው ሊድን ይችል ነበር ይሆናል። ግን ብዙ ጊዜ ሌባ ላመሉ ዳቦ ይልሳል፣ አመል አይለቅም። تطلع الروح والطبع ما بيتغير ይላል አረብ። ነፍስ ብትወጣ ራሱ አመል አይለቅም ይላል። እና አንዳንዴ አመል አይለቅም ወይ በጊዜ ቶሎ ሳንጎዳ መሸብለል አለብን፣ ወይ ደግሞ አይ እኔ ወደዋለሁ ካልሽ እስከ መጨረሻው መስዋዕት መሆን ነው። እንግዲህ ግን እያለቀሽ የምትኖሪ ከሆነ ልጅሽ ላይ ይጋባል ሀዘንሽ።
መወሰን አለብሽ፣ መቁረጥ አለብሽ፣ ቆራጥ መሆን አለብሽ። የሚወጣቸው ሴቶች አይቻቸዋለሁ ራቁታቸው ምናምን፣ እነሱ ከኔ ይሻላሉ ምናምን ምናምን ላልሽው ራስሽን ዝቅ አድርገሽ አትይ። የትኛዋም ሴት ከየትኛዋም አትሻልም። ሴት ቢበላለጥ በምን እንደሆነ ታውቂያለሽ? የሚበላለጠው በክብር፣ ራሷን የምታከብር ሴት፣ ለራሷ ዋጋ ያላት ሴት፣ በራሷ የምትተማመን ሴት እንጂ በመልክ ራስሽን ከፍና ዝቅ አታድርጊ። ወይ በ shape እኔ ወፍሬያለሁ አሁን ወልጄ ምናምን ላልሽው ሴት ሁሉ ቆንጆ ናት። በአጠቃላይ ሰው ሁሉ ቆንጆ ነው። ለምን? ፈጣሪ ነው የፈጠረን። እኛ ድርጅት አላመረተንም። ፈጣሪ ነው የፈጠረን። ሁላችንም የእሱ ስራዎች ነን። ሁላችንም ቆንጆዎች ነን። ስለዚህ never ራስሽን ዝቅ አድርገሽ አትይ። ከክብር በላይ ምንም ነገር የለም። አሁን ማልቀስ ካለብሽ ማልቀስ ያለብሽን ያህል አልቅሰሽ ተነስተሽ ፊትሽን ታጥበሽ ህይወትሽን እንደ አዲስ ጀምሪ። አንድ እንደሌለ ቁጠሪ። እሱን ልጅሽን daycare አስገቢ። ምንም ነገር በቃ ከሱ ጋር ግንኙነት የማታደርጉ ከሆነ ተገላገልሽ፣ በሽታ አይመጣብሽም። ይፈልግ እንደፈለገ ይጨፍር፣ እሱም የገቢ ምንጭሽ ብቻ ምን እስክታረጊ በሁለት እግርሽ እስክትቆሚ ድረስ ልጅሽን daycare አስገቢ፣ ስራ apply አድርጊ፣ ስራ ጀምሪ፣ ራስሽን ጠብቂ፣ ስራ ስሪ። ሰውነትሽን ሴክሲ መሆን ከፈለግሽ ስፖርት ስሪ፣ ስራ ተቀጥረሽ ስራ መስራት ጀምሪ። ስራ እየሰራሽ የራስሽ account ከፍተሽ ኢትዮጵያ ገንዘብ እየላክሽ ገንዘብ አጠራቅሚ። ከዛ የምትፈልጊው ገንዘብ ላይ ስትደርሺ ልጅሽን ይዘሽ ሀገርሽ ገብተሽ መፋታት ከፈለግሽ ተፋተሽ ህይወትሽን ትኖሪያለሽ። አሁን ግን ቁጭ ብሎ ማለቃቀስ ምንም አይጠቅምሽም። በቃ ልብሽን እርገጪው፣ ስሜትሽን አሸንፊና እንደፈለገ ይፈንጭ፣ ገላሽን ብቻ አይንካሽ። Still አንድ ቤት እየኖራችሁ ማለት ነው። የቤት ኪራይ ይክፈል፣ አስቤዛ ያድርግ። አንቺ ልጅሽን daycare አስገቢ፣ የ daycare ይክፈል። አንቺ ሰርተሽ በደሞዝሽ ህይወትሽን ቀይሪ።
እኔማ ያሰብኩት ተመልሼ ወደዛ ነበረ መሄድ ያሰብኩት፣ ግን እዛ
ተመልሰሽ ወደ ቡና ቤት ህይወት።
አይ፣ ወደዛማ አልሄድም። እኔ እስካሁን ድረስ እሄድ አልነበር ብሄድማ ኖሮ ግን ልጄን አስቀምጬ አንድ ቤተሰብ ጋር ማለት cancel ካላረገብኝ ተመልሼ ወደዚህ ሀገር መምጣት ነው ያሰብኩት።
ለምን አንቺ እዚሁ ሆነሽ ልጅሽን daycare አስገቢው፣ ይክፈል እሱ daycare አይፈልግማ። ውጪ እንደፈለገ እያደረገ ነው አይደለ? አንቺን አይጠይቅሽማ። ተገላገልሽ። ገላሽን ካልነካ ምን ትፈልጊያለሽ? በቃ እሱን እርሹ እንደሌለ ቁጠሪው። በቃ የሆነ እንደምን ይው መሰለሽ፣ በቃ እንደ ቤቷ እንትን እንደ ቤቱ ባለቤት እንደ ጥገኛ እንደሚያኖርሽ ቁጠሪው። If you do your homework, I will give you bubbles.
Please, bubbles.
Sorry. If you do your homework, I will give. Look, it's very fun. It's very easy. Mommy, look, give me. I will explain to you. Look, say the name of each shape and color according to the color code. Okay? Look, just color this. Okay? I give you example. Give me that. Pick it up. Pick it up for me. እሺ ውዴ።
Okay.
ሰማሽኝማ? አንቺ ገላሽን ካልነካ፣ ቤት ውስጥ ካላጎደለብሽ፣ አንቺ ሰርተሽ የምትሰሪውን ደሞዝሽን ለራስሽ ካጠራቀምሽ
ምንም ነገር ማለት የምፈልገውን ጥግ ድረስ ነው የሚያደርግልኝ አይደለ? ለእኔ ለሌላም ማለት አሁን እከሌን መርዳት አለብን ካልኩት ለዚህ ለዚህ ምስኪን ነው፣ ጥሩ ነው። አንዳንዴም እስከ ዛሬ ያኖረኝ እኮ ማለቴ ክፋትም አለ፣ ግን የምፈልገው ልጅ የሚፈልገውን ካረገልኝ ጥሩ ነው እኮ፣ ደግ ነው። ግን አንዳንዴ ሰይጣን አለ አይደለ? ይሄ የሚልከሰከሰው ነገር ምናምን እሱን
አንቺ ምን አገባሽ? በቃ ባልሽ እንዳልሆነ ቁጠሪ። ከዚህ በኋላ የልጅሽ አባት ብቻ ስለሆነ አብረሽው እንደምትኖሪ ቁጠሪ። እሱ ውጭ ወጥቶ እንደፈለገ ስሜቱን ይጨርስ። ሁሌም ውጭ ነው አይደለም የሚባልገው? ውጭ እንደፈለገ ይበልጋ። ገላሽን ካልነካ አንቺ ምን አገባሽ? ገላሽን ካልነካ አንቺ አላማሽ አሁን እንዴት ልጄ የምላርግ ነዋ። ለልጅሽ ስትይዛ ጋር እየሰራሽ ብርሽን ደሞዝሽን አጠራቅሚ። እሱ የቤት ክራይ ይክፈል፣ የቤት አስቤዛ ያድርግ፣ የልጁን የ daycare ይክፈል። ወይንስ ግዴታ ፍቅር አለብኝ?
ምንም ከሱ ምንም አይነት ታውቂያለሽ፣ ቆይቻለሁ።
ታዲያ ለእሱ ስሜት ከሌለሽ ምንድን ነው ችግሩ? ታዩ እንደ ሌላ ሰው ቁጠሪው ቤት ውስጥ።
እሺ።
ቆይ አንቺ የምትፈልጊው ከልጅሽ አለመለየት አይደል?
እሱን እና እሱን ለምን በቃ ልጄ ይጎዳብኛል፣ የኔን ፍቅር እንዲያጣ አልፈልግም። እሱን እና እሱን
ባልሀቡ ሁሉም ሰሞት ሰው ደግሞ ጠንካራ personality የለውማ። አንዳንድ ሰው በቃ በጣም ሲያፈቅር በጣም የሚሸነፍ ሰው አለ።
80 ጊዜ ሌላ ሴት ጋር እየሄደ መቀበል ጅልነት ነው። Exactly፣ ጅልነት ብቻ ክብረቢስነት። እኔ ደግሞ I hate ክብረቢስ ሴት።
ሁልጊዜ በጣም ልቤን በጣም በቃ ልቤን የሚያረካው ታሪክ የልብስ አጣቢዋ ታሪክ ስለ ህይወት ላይ ነው ያየሁት። ገብታችሁ YouTube ላይ ስለ ህይወት ብላችሁ እዩ እና እርቅ ማዕድን ደግሞ ተከታተሉ። የእውነት በጣም ጠንካራ ሴት ነው የምትሆኑት። ስለ ህይወቱ ላይ ልብስ አጣቢዋ ባሏ ሲማግጥባት ድህነት አልያዛትም። ልጇን አዝላ ማለት ነው። ልጇን አዝላ ሄዳ ሰው ቤት ልብስ ታጥባለች። ልጇን አዝላ ከነ ልጇ በነፃ ሰው ቤት ተቀጠረች። ሴት ናት። ጎዳና ላይ ወድቃ እንዳትደፈር፣ okay፣ እንዳትራብና እሷና ልጇ በነፃ ምግብ ብቻ እየሰጧት በጉልበቷ እያገለገለቻቸው ሀብታም ቤት ሰው ቤት ያለ ደሞዝ ተቀጠረች። ለማደሪያና ለሆዷ ማለት ነው። ይሄ ነው ክብር ማለት። ለብሩ ብላ እየማገጠ አብረው አልኖረችም። ክብር የሌላት ሴት ግን እኔ ስራ መስራት አልችልም፣ እኔ ብር የለኝም፣ በቃ እየማገጠብኝም ቢሆን አብሬው እኖራለሁ። ይሄ ክብረ ቢስነት ነው። ስለዚህ ራሳችንን ስናከብር ግን ለምን ጎዳና ላይ ላስቲክ ወጥሬ አልኖርም? ገባችሁ? ለምን ጎዳና ላይ ላስቲክ ወጥሬ አልኖርም እንጂ ልቤ እያወቀ እየማገጠብኝ አብሬ አልኖርም። Sorry, maybe ኖረው አካል ጉዳተኛ ከሆንኩኝ፣ የአልጋ ቁራኛ ከሆንኩኝ፣ ተነስቼ ቤቱን ለቅቄ መውጣት የማልችል፣ ሰርቼ መብላት የማልችል ከሆንኩ ብቻ ፈጣሪ ቀኔ ደርሶ ፈጣሪ እስኪወስደኝ ከዚህ ምድር እያለቀስኩኝ እኖራለሁ። ምንም ማድረግ አልችልማ፣ አለ መንቀሳቀስ አልችልማ። ከዛ ውጭ መንቀሳቀስ የሚችል ሰው ምንስ ብትሰሩ ለምን ሰው ቤት ተቀጥሬ አይሰራም? ደክሞኛል፣ አልችልም። ሀንዬ ነገ ነይ እሺ እናቴ። በጣም በጣም አሪፍ። So true ሀቡዬ፣ I wish if I was
ያሽ መሰልሽ ቆንጆ ቆንጆ ፎቶዎች እየተነሳሽ ቪዲዮዎች እየሰራሽ ምናምን ታማልይዋለሽ። ገብቶሻል እንጂ ሴት ልጅ አፏን አውጥታ አትጠይቅም ወንድን፣ ታማልለዋለች እንጂ። አሁንስ ገብቶሻል። እንደዚህ ፈትፍቻ አጉርሼሽ መቼም አሁንም አልገባኝም አትይኝም። ፎቶ ሳታደርጊ ዝም ብሎ የሆነ የሆነ ነገር እየፖሰትሽ ቤት በኩል ሰውየው ይውደድሽ መልሶ። ወይስ እኛ ጋር በ fake account መተሽ ነው? በዋናው account ከሱ ጋር follow back በተደራረጋችሁት account ፎቶ እና ቪዲዮዎች ትፖስቻለሽ። ቆንጆ ቆንጆ ቪዲዮዎችን post፣ አሪፍ አሪፍ filter እየተጠቀምሽ አታዩ በ filter እሺ።
ኧረ ጉድ ፈላች ሴትዮ ዛሬ ስፓጌቲ በልታ አይታ አታውቅም በህይወቷ። ሌላ ታካሚ
እኔ ግን እንዲህ አንገብግበሽን ግን የሰጠውሽን ባትበይው ዛሬ ታያለሽ ማረግሽን። ኑኑ።